ከ2010 ዓ.ም ወዲህ የኢትዮጵያ ኢኮኖሚ ቁልፍ ከሆኑ መለኪያዎች አንጻር እድገት እያስመዘገበ መሆኑን ነው የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚና የብሔራዊ ማክሮ ኢኮኖሚ ኮሚቴ አባል አቶ ማሞ ምህረቱ የገለጹት። በዚህም የፋይናንስ ዘርፉ በቁጠባም ሆነ በብድር አሰጣጡ ያደገበት፣ ለግሉ ዘርፍም 70% ብድር ያቀረበበት መሆኑን ተናግረዋል። የወጪ ንግድን በተመለከተም ከዓመት ዓመት እድገት እያስመዘገበ ሲሆን፣ አሜሪካ ለአፍሪካ ሀገራት የፈቀደችው የቀረጥ ነጻ መብት አጎዋ ከተነሳ በኋላ እንኳ ጭማሪ አስመዝግቧል ይላሉ አቶ ማሞ።
የአጎዋ የ trade preference ወይም ደግሞ የአጎዋ scheme ተከልክሎ ክልከላ ኑሮም የ manufacturing ምርቶች ዘንድሮ 590 ሚሊዮን US ዶላር ማስመዝገብ ችለዋል። ከአምናው ጋር ሲወዳደር 27% አድጓል። ስለዚህ የኤክስፖርት አፈጻጸማችን የሚያሳየው በ2014 የኢኮኖሚ እንቅስቃሴ መልካም እንደሆነ፣ ችግሮች ቢኖሩም አፈጻጸማችን ጥሩ እንደሆነ የሚያሳይ ነው።
የኑሮ ውድነት ችግሮች መዋቅራዊና ወቅታዊ ናቸው ያሉት አቶ ማሞ ከዓለም የኢኮኖሚ መዋዠቅ ጋር ችግሮቹ መግዘፋቸውን አንስተዋል።
አንደኛው መሰረታዊ ችግር የዋጋ ግሽበት በአሁኑ ጊዜ በዓለም አቀፍ ደረጃ ግልጽና አሁናዊ ስጋት መሆኑን መረዳት ያስፈልጋል ማለት ነው። ሁለተኛ፣ የዓለም አቀፍ ኢኮኖሚ ከኮቪድ ወጥቶ እያንሰራራ ባለበት ጊዜ ውስጥ ደግሞ የዩክሬንና የራሻ ግጭት መከሰቱ ምንም እንኳ በዛ ግጭት እኛ ቀጥታ ተዋናይ ባንሆንም በእኛ ኢኮኖሚ ላይ ቀጥታ የሆነ ውጤት ይኖረዋል።
የራሽያ ጦርነት፣
ሶስተኛ፣ እንደው ምናልባት ይሄ technical ሊመስል ይችላል። ብዙ ሀገሮች inflation ን ለመዋጋት የሚወስዱት እርምጃም በዓለም አቀፍ ኢኮኖሚ ላይ ተጽዕኖ አለው። ከዚህ በተጨማሪ እኛን የተመለከቱ ደግሞ ጉዳዮች አሉ። ለምሳሌ ዘንድሮ ድርቅ ነበረ፣ እንደሚታወቀው ሰፊ ድርቅ ነበረ። ከዚህ በተጨማሪ የኢኮኖሚ ጉዳዩ ላይ ከፍተኛ ተጽዕኖ የሚያደርገው ደግሞ ይሄ ጦርነቱና ሰላም እጦት አለ፣ በየቦታው ያለው የሰላም እጦት አለ።
የሰላም እጦት።
መንግስት በዘላቂነት የኑሮ ውድነቱን ለመቅረፍ ምርትን በማሳደግ፣ አቅርቦትን በመጨመርና በመሰረታዊ ምርቶች ላይ ድጎማ በማድረግ ላይ ይገኛል ብለዋል።
የኑሮ ውድነትን ችግር መቅረፍ መሰረታዊ መሰረታዊ የኢኮኖሚ አስተዳደር አጀንዳ ነው። የዋጋ ግሽበት እና የኑሮ ውድነት ቅድም እንዳልኩት አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች፣ ቋሚ ገቢ ያላቸውን ዜጎቻችንን በትልቁ የሚጎዳ የሚያማርር ችግር እንደሆነ በደንብ እንረዳለን። በኢኮኖሚ አስተዳደር ውስጥ ከዚህ የባሰ ከዚህ የበለጠ ትኩረት የሚሰጥ ሌላ አጀንዳም ከነጭራሹ የለንም። ስለዚህ ይህን ለማስተካከል ብዙ ስራዎችን ለመስራት እየሞከርን ነው። ምን እያደረግን ነው? አንደኛው መሰረታዊ ነገር የግብርና ምርታማነትን ለማሳደግ ከፍተኛ ስራዎችን ለመስራት እየተሞከረ ነው። ሁለተኛ የአቅርቦት ክፍተቱን ለመሙላት፣ የአቅርቦት ክፍተት ባለበት አካባቢ ለመሙላት አስፈላጊ የሆኑ ምርቶችን ከውጭ የማስገባቱ ስራ ተጠናክሮ ቀጥሏል። በ2014 አሁን በጨረስነው የበጀት ዓመት የ11 ወራት አሃዝ ብንወስድ 3.5 ቢሊዮን ዶላር በማውጣት ከውጭ እህሎችና ሌሎች ምግቦች እንዲገቡ ተደርጓል።
መንግስት በሚያካሂዳቸው የኢኮኖሚ ማሻሻያ ፕሮግራሞች የኑሮ ውድነትን ለመቅረፍ እየሰራ ሲሆን፣ ከነዳጅ ዋጋ መጨመር ጋር ተያይዞ የምግብ ዋጋ ላይ ጭማሪ ማድረግ ህገ ወጥ በመሆኑ መንግስት አስፈላጊውን እርምጃ እንደሚወስድ አቶ ማሞ ተናግረዋል።